ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾች፣ የትዕግስት ግርማ ነኝ። ይህ የትዕግስት ግርማ ዩቲዩብ ቻናል ነው። እንግዲህ ሁላችሁም subscribe፣ like፣ share ማድረጋችሁን አትርሱ። ከ like እና ከ share subscribe ከማድረግ ጀምሩ እስቲ ዛሬ የምናደርገውን ውይይት ማለት ነው። ዛሬ የሆነ ሀሳብ ስለገረመኝ ወይም እኔ የት ነበርኩኝ እስከምል ድረስ ያመለጡኝ ብዙ ነገሮች አሉ። እውነት ለመናገር ይሄ አሁን የምንሰማቸው ይሄ የሚያስፈሩ ነገሮች፣ ይሄ የሆነ social media ም ለማየት ስንል የሚያስፈሩ ነገሮች ስላሉ እኔ በቻልኩት አቅም social media ን ከማየት ከመስማት በጣም ርቄያለሁ። በዚህ መካከል ላይ እንግዲህ ያመለጡኝ መረጃዎች ናቸው ብዬ አሰብኩኝ። ብቻ ይሄ ነገር ስለገረመኝ እናንተ እውነት ይሄ መረጃው እውነት ነው ወይስ እናንተ ሰምታችሁታል ወይስ አልሰማችሁትም፣ እውነት ነው ወይስ አይደለም የሚለውን ነገር እኔ ያየሁትን ነገር ለእናንተ ላጋራችሁና ከዛ የእናንተን ሀሳብ ደግሞ ትነግሩኛላችሁ ማለት ነው። ምን መሰላችሁ ያጋጠመኝ ዛሬ? አሁን እንደምታዩት ጥቁር ለብሻለሁ። ከለቅሶ ነው የመጣሁት። መጀመሪያ ለሞቱት ነፍስ ይማርልኝና ሰውየው ያረፉት ወድቀው ነው፣ መንገድ ላይ ወድቀው ነው ያረፉት። ምን ማለት ነው? የሰው እርዳታ ካለማግኘት የተነሳ እኚህ ሰውዬ ወደቁ። የስኳር በሽተኛ ነበሩ። ከዛ በኋላ በአጠገባቸው ሰዎች ነበሩ፣ ግን አልረዷቸውም። ከዛ ለምንድን ነው ያልረዷቸው ሲባል ደግሞ የወደቀን ሰው መንካት አሻራችን የኛ ቢገኝበት ገዳይ የምንሆነው ወይም ተጠያቂ የህግ ተጠርጣሪ የምንሆነው እኛ ነንና መንካት አንችልም። ስለዚህ ምንድነው ማድረግ ያለባችሁ? ምንድነው ያደረጋችሁት? ምንም፣ ዝም ዝም ነው የተባለው። ብቻ መደወል ላለባቸው ቦታ ደወሉ። እንደዚህ እንደዚህ ሆኗል፣ ሰው ወድቋል ብለው የመደወል ሙከራዎች አድርገዋል። በዚህ መካከል ላይ የሰውየው ህይወት አልፏል ማለት ነው። እና ከዚያ የስኳር በሽተኛ ናቸው። ምናልባትም እኚህ ሰውዬ ሚሪንዳ ቢሰጣቸው ወይ ከረሜላ ነገር ቢሰጣቸው ሊተርፉ ይችሉ ይሆናል። ምናልባትም የወደቁ ሲወድቁ እንግዲህ የመታቸውም ድንጋይ ሊሆን ይችላል ያረፉበት፣ አይታወቅም። ግን ቢያንስ እንደዚህ የወደቀን ሰው ስኳር በመስጠት ወይም ሚሪንዳ በመስጠት ማዳን አንችልም ነበር ወይ? እኔ አሁን ወድቆ ባገኝ አነሳለሁ ብዬ ነው የማስበው። ምክንያቱም ሰውየውን እኔ በማንሳቴ የማተርፈው መስሎን የሚሰማኝ፣ እኔ የማደርገውን ነው የምነግራችሁ። አንዴ እንደው ምን አጋጠመኝ የመሰላችሁ፣ ሰሜን ማዘጋጃ ወደ ጣፎ ከመግባቴ በፊት በሬ ላይ ነው አንድ አራት ሰዎች ቆመዋል። አንድ ሰውዬ ግን መሬት ወድቋል። ከዛ በኋላ ከመኪና ሮጬ የወረድኩኝ፣ ምክንያቱም እነሱ የቆሙበት ቦታ ካልተነሱ ወደ ግቢ መግባት አልችልም። Already በሬ ላይ ስለነበር ማለት ነው። እና የሆነች ኩሬ ነገር ነበረች፣ ውሃ ነገር ሁሉ ክረምት ላይ ነው ከነ ጊዜ ሁሉ አረሳው ማለት ነው። እና ኩሬ ነገር ነበረች በሯ ላይ፣ ወደ እሱ ጋር እንደዚህ በደረቱ ተደፍቶ የነበረው። ከዛ ሰዎቹ ስልክ እየደወሉ ናቸው ያሉት ማለት ነው። ከመኪና ወረድኩና ላነሳው ስል ያዙኝ። እኔ እንደ ምን ሆናችሁ ነው? ይሄን አራት ሰው ቆሟል። ይሄን ሰው መገልበጥ እንኳን አትችሉም ወይ? ገልበጣችሁ ቢያንስ እዚህ ጋር ያለውን ውሃ እንዳይጠጣው በአፉ ወይ ሲተነፍስ መተንፈሻው አካል እንኳን እንዳይደፈን ምን አለበት ይሄን እንኳን ማድረግ ብትችሉ ብዬ አልኩኝ ማለት ነው። ከዛ አንድ የወጣ ህግ አለ፣ እንደዚህ የደረሰን መረጃ አለ። አሁን በቃ ያልኳችሁ ማለት ነው። በቃ ከተነሳ ምናልባት ይህ ሰው ቢያርፍ በወንጀል ተጠርጣሪ የምንሆነው እኛ ነን። ስለዚህ ያለን ምርጫ እኛ ተጠርጣሪ መሆን ስለማንፈልግ፣ እዚህ ውስጥ መግባት ስለማንፈልግ፣ ነገሩ እስከሚጣራ ድረስ እስር ቤት መግባት ስለማንፈልግ ማንሳት አንችልም ብዬ የፈለገው ይሁን እናንተ አይታችኋል፣ ቢያንስ እኔ ማንሳት አለብኝ አልኩኝና ገለበጥኩት ሰውየው ማለት ነው። ብሎ ነው የተመለሰው ማለት ነው። በእድል ሊሆን ይችላል ብቻ ያ ሰው ተረፈ፣ ሰላም ሆነ። በዛው ዝም ብንለውስ ኖሮ ይሄ ሰው እሱ አርፎብን አልነበረም ወይ? ህጉ ያስፈራል፣ እንደዚህ ከተባለ እንጠየቃለን። ይሄም የሚያስፈራ ጉዳይ ነው። እናንተ እንደዚህ ገጥሟችሁ ይሆን? እኔ አላውቅም። እኔ እንደዚህ ገጠመኝ። አሁን ደግሞ ይህ ሰው የዛሬ ስንት ዓመት እኔ በሬ ላይ ያጋጠመኝ ታሪክ ይሄ ፍራቻ ፈርተው ሰዎች ሳያነሱት ህይወቱ አልፏል። እንግዲህ ስኳር በሽተኛ የሆነ ሰው። የሚገርመው ነገር ደግሞ እዛ ሲሄድ እድርተኞች እድር ብቻ ይሰራሉ። ጎረቤትን ሳያካትት ከሩቅ የመጣ ዘመድን ብቻ አብልቶ መሸኘት ነው እንጂ እንደሌላ ጊዜ ህዝቡ ተሰብስቦ እስከ ሰልስት ድረስ ቁርስ፣ ራት፣ ምሳ ማብላት እንደዚህ ነገሮች ተከልክሏል።
እድርተኞቹም የተፈቀደላቸው ምንድነው? የሃይላንድ ውሃ አይጠጡም። ከቧንቧ የሚቀዳ ውሃ መጠጣት ይችላሉ። ንፍሮ መብላት ይችላሉ። ቡና መጠጣት ይችላሉ። ይሄ ህግ ወጥቷል። ስለዚህ እድርተኞችም ይመጣሉ፣ ይሰራሉ። ለሰው ከገጠር ለመጣ ሰው ብቻ ውስጥ አስገብተው ያበላሉ እንጂ እንደዚህ በፊት እንደሚደረገው የሰው ሰብስቦ ቁርስ፣ ምሳ፣ እራት እየተደረገ መብላት አይቻልም የሚባል ህግ ወጥቷል የሚባል ነገር ሰማሁ። ማለት ለእውነት ወጥቷል? እኔ አላወኩም። እስቲ ምክንያቱን ያወቃችሁ ካላችሁ ንገሩኝ። እኔ ግራ ገብቶኝ ነው የእውነት። የወደቀን ሰው ማንሳት ሳንችል ሰው እያለፈብን እንደገና እድር ደግሞ እንደዚህ ተብሏል ከተባለ ምክንያቱ ምን እንደሆነ ሳናቅ እንዲህ ነው እንዲያ ነው ማለትም ስላልፈለግኩኝ ማለት ነው። እናንተ ሀሳባችሁን እስቲ comment አድርጉልኝ። በሚገርም ሁኔታ ሌላም ደግሞ ምን ሰማሁ መሰላችሁ? ይኸው ከእድር ጋር የተያያዘ ይሄ ነገር አውርተንበት መፍትሄ ማግኘት የምንችል ከሆነ መፍትሄያችንንም ማድረግ እንችላለን ብዬ ስላሰብኩኝ ነው። ምን ሰማሁኝ? ሰውየው ከውጭ ሀገር ነው አርፈው አስከሬናቸውን ይዘው ይመጡና እዚህ ደግሞ ልጆቻቸውን እዚህም አላቸው ውጭም ልጆች አሏቸው። ከዛ በኋላ ይዘው መጡና እዚህ በቃ በሀገራቸው ምድር ላይ የሀገራቸውን አፈር መቅመስ ነው ያለባቸው ብለው ከውጭ ያሉ ልጆቻቸው ኢትዮጵያ ካሉት ልጆቻቸው ጋር ተቀላቅለው እዚሁ በዘመድ አዝማድ መካከል ይቀብር ብለው አስከሬን ወደ ኢትዮጵያ ይዘው ይመጣሉ። ከዛ እንግዲህ ረጅም ጊዜ አባትየውም እዛም ሆነ ቢሆን እድሩን አልተውትም። እድሩን እየተከፈለ የሚከፈለውን ክፍያ እየተከፈለ እዚህ ያሉ ልጆችም እየተሳተፉ አብረው ነበሩ እድር ውስጥ ማለት ነው። ከዛ አስከሬናቸው ካረፈ በኋላ በማግስቱ ሊቀበሩ እንደ ዛሬ እዚህ ሀገር እድር ከውጭ ክፍለ ሀገር የመጡ ሰዎችን ብቻ ማብላት ነው እንጂ ቁርስ፣ ምሳ፣ እራት እንደሌላ ጊዜ ደግሶ ማብላት ተከልክሏል። ያው ከውጭ ስለመጣችሁ ሕጉን ስለማታውቁት እንድንነግራችሁ ስለፈለግን ነው እኛም በማታ የመጣ ነው፣ ማታ ነው የመጡት አሉኝና ያለበለዚያ ወይ ይህን ያህል ገንዘብ ትቀጣላችሁ፣ ያለበለዚያ እናበላለን ካላችሁ ደግሞ ከእድሩ ትባረራላችሁ ተባሉ ማለት ነው። ሀዘንተኞች በጣም ነበር የተበሳጩት። እኛ በአባታችን ሀዘን እንዘን ወይስ የሚደገሰውን ድግስ ይሄ ይበላል ይሄ አይበላም እያለን ልንመርጥ ነው? ከዛ እንኳንስ እድሩ አባታችንም ቀርቷል፣ ዞር በሉልን፣ አያገባችሁም። እኛ የፈለግነውን እንደ ኢትዮጵያ ወግና ባህል አባታችንን እንቀብራለን፣ እናንተ አያገባችሁም፣ እድራችሁንም ውሰዱት አሉ ማለት ነው። ከዛ እነዛ ደንብ አስከባሪዎችም ወጡ። የሚገርማችሁ ነገር በማግስቱ እድርተኞቹ መጥተው ድንኳኑን አፈራርሰውት ሄዱ። ስለዚህ ቅጣቱ የለም፣ እድሩን ተዉት፣ ልጆች አልፈልግም አሉ። ድንኳን ተከራዩ፣ እቃውንም ተከራዩ። ልክ እንደ ኢትዮጵያ ወግና ባህል እስከ ሰልስት፣ እስከ 7፣ እስከ 12 መደረግ ያለበትን በራሳቸው አደረጉ ማለት ነው። ምናልባት እንደ ሀሳብ ምን ሊያስማማን ይችላል? አንድ ሰው እድር ሲገባ በየወሩ የሚያስቀምጠው የሚቆጥበው ገንዘብ አለ። የሚሰጠው ክፍያና ይህ ሀዘን የደረሰበት ሰው እስከ ሰልስት ድረስ ቁርስ፣ ምሳ፣ እራት የሚመገብበት ወይም ለነፍስ ይማር የሚያወጣው ነገር የተመጣጠነ ነገር አይደለም ከሚል እሳቤም ተነስቶ ይሁን አይሁን የሚሉትን ነገሮች እንደው ብናወራው ብንወያይበት ይሻላል ብዬ እኔ ትንሽ ስላስጨነቀኝ ነው ይሄ ነገር። መጀመሪያ አለ ወይ ይሄ ህግ ወጥቷል ወይ? ከወጣስ ምንድን ነው ሀሳቡ? ምንድን ነው እንደዚህ የተባለበትን የሚለውን ነገር እስቲ እናንተንም ሀሳብ ልስማ። እኔም የተለያዩ ሰዎችን ላነጋግር፣ የእድር ተቋሞችንም ላነጋግር። ህግ ወጥቷል የተባሉትም ሰዎች ካሉ የወጣውን ህግ እንየው። ከዛ በኋላ እስቲ እንወያይበትና በምን መልኩ ምን ብናደርገው ማስተካከል ወይም ያው ኢትዮጵያዊነትን፣ ወግን፣ ስርዓትን፣ ሀዘን መርሻነታችንን በምን መልኩ ብናስተካክለው የበለጠ ለወገን መድረስ እንችላለን። ያው እንግዲህ እድር ሲባል ለሀዘን ለደረሰበት ሰው አንደኛ የሞተበት ሰውን እንዲረሳ ቢያንስ ትንሽ ደቂቃም ሄደን ስናጫውተው ሀዘኑን እንዲረሳ ያደርጋል። ሁለተኛ ሀዘን የደረሰበት ሰው የሞተውን ሰው ስም ተጠርቶ ነው የሚበላው እና ይቀመስና የከሌ ነፍስ ይማርልኝ ብሎ የሚያልበት የነፍስ ይማር ነገር የምናደርግበት ሀሳብም ስለሆነ ነፍስ ይማር የከሌ ነፍስ ይማርልን ሲባል ሀዘንተኛው የሞተው ሰው ስም ሲጠራለት አንደኛ እረፍት የሚያገኝበት ነው እና በምን መልኩ ሀዘንተኛው መርዳት እንችላለን? የገንዘብ ጭማሪ የሚያስፈልግም ከሆነ መጨመር፣ ማስተካከልም የሚፈልግ ከሆነ ብናስተካክልበት፣ በምን መልኩ ይስተካከል የሚለውን ደግሞ እስቲ በጋራ ብናወራበት ብዬ ስላሰብኩኝ ነው። እስቲ እናንተ ምን ትላላችሁ?
እናንተም ያጋጠማችሁ ነገር ካለ እስቲ እናውራው፣ መፍትሄ እናብጅለት። Subscribe፣ like፣ share ማድረጋችሁን አትርሱ። ቤተሰብ ሁኑ። እንግዲህ ሌላም የታዘብኳቸው ሌላም ያጋጠመኝ ነገር ደግሞ ሳገኝ እንደዚሁ ይመጣና ከእናንተ ጋር አወራለሁ ማለት ነው። በሚቀጥለው ስመጣ ግን የእናንተን ሀሳብ ጨምሬ እኔም የደረስኩባቸውን ጨምሬ ነውና የምመጣው። ስለዚህ ከታች የእናንተንም ሀሳብ ይዤ ስለምመጣ ሀሳባችሁን ግለጹልኝ። ለአሁን አበቃው።